አደገኛ የሰው ልጅን የሚፈትኑ ነገሮች እንደሆኑ ታውቃላችሁ። በሶስቱ ምክንያቶች በርካታ ስኬት ላይ እንደርሳለን ያሉ ሰዎች ወድቀዋል። እስኪ ሙሐመድን በእነዚህ እንፈትነው ተባባሉ። ከዚያ በኋላ ሚስት ሴት ከሆነ የምትፈልገው 10 የቁረይሽ ቆነጃጅት የሆኑ ሴቶችን መርጠን እንሰጣሃለን። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርግሃለን። ስልጣን ከሆነ ከሁላችንም በላይ እንሾመሃለን። ያለ አንተ ማንንም ነገር አንወስንም አሏቸው። ይሄን ነገር ማን ነው እስኪ ለሙሐመድ ሄዶ የሚነግርልን ተባባሉ። የቁረይሽ ሹማምንቶች ትልቅ ሹራ አድርገው ነው፣ ምክክር አድርገው ነው። በቃ አጎቱን እንጥራው ተባለ። አቡ ጣሊብ ተጠራ። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም አቡ ጣሊብ ቤት ነው ያደጉት፣ እርሱ ነው እየተከላከለላቸው ያለው። ከዚያ በኋላ ወደ አቡ ጣሊብን ጠሩት። አቡ ጣሊብ አሉት፣ አንተ አቡ ጣሊብ ሆይ፣ ዛሬ እኛ ቁረይሻውያን ሹማምንቶችና ንጉሶች፣ ባለስልጣናቶች በአንድ ነገር ተመካክረናል በሙሐመድ ጉዳይ፣ ስማን አሉት። ቁሉ አላቸው፣ በሉ ሰማቸዋለሁ። የወንድምህ ልጅ ሙሐመድ የሚያስተምረውን ትምህርት እንዲያቆም እዘዝልን። ሴት ከሆነ የሚፈልገው፣ ይህን ካቆመ ትምህርቱን፣ ሴት ከሆነ የሚፈልገው 10 ቆነጃጅት ሴት እንሰጠዋለን ከቁረይሾች። ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርገዋለን። ከአስተምሮቱ በስተጀርባ ይሄ ከሆነ ዓላማ በቃ እንስጠውና ያቋርጥልን። ስልጣን ከሆነ ከሁላችንም በላይ እንሾመዋለን። በቃ ንጉስ እናደርገዋለን። ያለ እርሱ ትእዛዝ አንዲትንም ነገር በሀገራችን ላይ አንወስንም። እርሱ ያለው ሁሉ ይሆናል። በቃ ይሄንን ቃል እንገባለታለን። እሺ እነግራለሁኝ አለ። ሂድና ይሄን ንገርልን አሉት። እነግራለሁ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጣ አጎታቸው አቡ ጣሊብ። የብነ አኺ እጅሊስ አላቸው። የወንድሜ ልጅ ሆይ ቁጭ በል፣ አንድ ነገር ልንገርህ። ቁረይሽ ስለ አንተ ጠይቃኛለች። ቁረይሻውያኖች ስለ አንተ ሀሳብ አቅርበውልኛል። ምንድን ነው? ቁል ያ ዓም አሉት ነቢ ሰለላሁ ዐለይሂ ወሰለም። አጎቴ ሆይ ንገረኝ አሉት። በጣም ሰው ይሰሙ ነበር። ሌላው ባህሪያቸው በጣም ያዳምጧቸው ነበር። ከዚያ በኋላ ግን እውነትን ይናገራሉ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ነው። በጣም ረጋ ያሉ ነበሩ። ከዚያ በኋላ አጎታቸው ጀመረ። የቁረይሽ ሰዎች ንጉሶችና ሹማምንቶች፣ ባለስልጣናቶች ሴት ከሆነ የሚፈልገው 10 ሴት እንሰጣለን ከቁረይሻውያን፣ ገንዘብ ከሆነ ከሁላችንም በላይ ሀብታም እናደርጋለን፣ ስልጣን ከሆነ ከሁላችንም በላይ እንሾመሃለን። ብቻ ግን የምታስተምረውን ይህን አንዱን አምላክ አምልኮ የምትለውን ትምህርት አቋርጥ፣ ወደ ኢስላም ጥሪ ማድረግህን አቋርጥልን እያሉ ነው። ምን ትላለህ አላቸው። ያ لو وضع الشمس في يميني والقمر في يساري على أن أترك هذا الأمر لن أتركه حتى يبلغ ما أراده الله أو أهلك دونه። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አጎቴ ሆይ፣ አይደለም እነዚህን ያቀረብክልኝን ስጦታዎች፣ እነዚህን ያቀረቧቸውን ስጦታዎች አይደለም፣ ፀሐይን አምጥተው በቀኝ እጄ ቢያስቀምጡልኝ፣ ጨረቃን አምጥተው በግራ እጄ ቢያስቀምጡልኝ፣ ይህንን ትምህርቴን እንድተው ወላሂ አልተውም አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ያለበት ቦታ እስካደርሰው ድረስ ወይንም እርሱን እያደረስኩኝ እስከ ሞት ድረስ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ ይህን ጽናት፣ ያ ሁሉ መከራ እየደረሰባቸው የጌታን የአላህን ቃል ለማድረስ ያ ሁሉ መከራ ለእርሳቸው ምንም ማለት አይደለም፣ ምንም አልቆጠሩትም። ቦታቸዋል ከምንም አላዩትም። እና ከዚያ በኋላ ሄዶ ነገራቸው። ከዚህ በኋላ እንግዲያውስ አቡ ጣሊብ ጽናታቸውን ባየ ጊዜ ሙሐመድ ሆይ ከጎንህ ነኝ አላቸው። እኔ እምነትህን ባልከተልም ከጎንህ ነኝ ብሎ ነገራቸው። እሱ እሺ፣ ሁሴን ፍየል የበላቸው የቁርአን አንቀጽ አለ ወይ? መልስልኝ። ላ የለም፣ ضعيف ነው ሐዲሱ። ሐዲሱ እንደ ሶሒህ ነው ብንልም እንኳን ፍየል የበላቸው ቁርአን አይደለም የሚለው፣ ሙስሐፍ ነው የሚለው። እናታችን አይሻ ረዲየላሁ ዐንሃ በእርሷ ላይ ነው የተቀጠፈውና የተዋሸው። ولقد كانت صحيفة تحت سريري፣ አንዲት አያ ነች። ለዚያውም አንዲት አያ የተጻፈባት ወረቀት ነበረች አሉ እናታችን አይሻ። በአልጋ ስርም ነበረች አለች።
فلما مات رسول الله صلى الله عليه وسلم وتشاغلنا بموته فدخل داجن فأكل አለች። ነቢ صلى الله عليه وسلم ባረፉ ጊዜ እኛ በእርሳቸው ሞት ምክንያት busy በሆን በተጨናነቀን ጊዜ ፍየል ገባና ያችን ወረቀት በላት አሉ። ከዚያ ምን አሉ ቅዱሳኖች? ቁርአንን ፍየል በልቶታል። ኧረ እንደ ሰሒህ ነው ብንል እንኳን ضعيف ነው ሐዲስ፣ ሰሒህ ነው በሚለው ብንሄድ ቁርአንን ፍየል በላ ይላል አይልም። አንዲት አያ የተጻፈባት ወረቀት ይዛችኋል አይደለ? አንዲት አያ የምታወራውም ስለ አያት ረጅም ነው፣ ይቅርታ ስለ ረዳዓ እና አጠቃላይ ያው ضعيف ነው። ሰሒህ ነው ብንል እንኳን ቁርአንን በላ ሳይሆን የሚለው ቁርአን የተጻፈበት ወረቀት ዛሬም ሊበላ ይችላል ፍየል እና ቁርአን ተበላ ማለት ነው እንዴ? ዛሬ መጣና ለምሳሌ የሆነ የተጻፈ ቁርአን ላይ ፍየል በላው፣ አዎ ቁርአንን ፍየል በልቶታል ምን ማለት ነው? ቁርአን የተጻፈበትን ወረቀት በላ ነው ማለት ያለበት። ቃሉ እንደዛ ነው የሚለው። እንደው ሶሒህ ነው ብንል እንኳን ማለት ነው። ሶሒህ ነው ቢባል ራሱ ምንም ከሚያነሱት ሀሳብ ጋር የሚገናኝ አይደለም። ቁርአንን ፍየል በላው አይልም በፍጹም። ሰሒፋ ማለት ቁርአን የተጻፈበት ወረቀት ነው። ለዚያውም አንዲት አያ ነው የሚለው። አንዲት አያ ولقد كانت آية ነው የሚለው። አንዲት አያ ነበረች። ገብቷችኋል? ያ የቁርአን እንዳለ በሂፍዛቸው ነበረ። ሰሓቦች በጭንቅላታቸው ውስጥ አለ። ወረቀቱ ላይ ተበላ ማለት እንደው ተበልቷል ቢባል እንኳን ቁርአን ተበልቷል አይባልም። ቁርአን የተጻፈበት ወረቀት ነው የሚለው። ቁርአን የሚበላ ነገር አይደለም። ቁርአን ከሌላው መጽሐፍ ለየት የሚያደርገው በጭንቅላት የሚያዝ ነው፣ የሚሸመደድ ነው። ከወረደለት ነቢይ ጀምሮ ራሱ እስከ ትውልዳቸው በጭንቅላታቸው የያዙት ተአምራዊ ህዝቦች ናቸው። ለሌላው ህዝብ ሙስሊሞች ለሌላው ትውልድ ተአምር ናቸው። በቃ ለምን ከተባለ መጽሐፋቸውን በጭንቅላታቸው ሸምድደው የያዙ ትውልዶች ናቸው። ማንም ትውልድ የለም የመለኮታዊ መጽሐፍ ብሎ የሚያስበው በጭንቅላቱ የያዘ ሙስሊሞች ሲቀር ከላይ እስከታች አንድ ፊደል ውል ሳትልባቸው በጭንቅላታቸው ይዘውታል። ይወቻል አይደለ? ይህን ይመስላል። ባትሪ ሊዘጋ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለመጨረሻ ጊዜ አንድ ካባ ላሳያቸው። ስለ ሰባት ምድር ነዋሪዎች እስልምና ምን ይላል? ሰባት ምድሮች አሉ አለ እንጂ በእርሱ ውስጥ ነዋሪዎች አሉ አላለንም። አላህ سبحانه وتعالى الله الذي خلق سبع سماوات ومن الأرض مثلهن ይላል። እኔ አምላካቸው አላህ ማለት ሰባት ሰማያትን የፈጠርኩኝ ነኝ ካለ በኋላ ከምድርም እነርሱን አምሳያ ነው። እሺ።
ያለሽ
ورحمة الله وبركاته። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك። ዝም ላድርግላችሁ። ያው እሺ፣ ያውና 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 የመጨረሻ ዱዓ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أدخلنا الجنة مع الأبرار. اللهم إنا نسألك الجنة. اللهم إنا نسألك الجنة. اللهم إنا نسألك الجنة ونعوذ بك من النار. ونعوذ بك من النار. ونعوذ بك من النار. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لآبائنا. اللهم اغفر لأمهاتنا. اللهم اغفر لأولادنا. اللهم اغفر لزوجاتنا. اللهم اغفر لأجدادنا. اللهم اغفر لجداتنا برحمتك يا أرحم الراحمين. اللهم اغفر لجميع موتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس. اللهم إنا نسألك الهدى والتقى والعفاف والغنى. اللهم انصر إخواننا المستضعفين في فلسطين. اللهم انصر إخواننا المستضعفين في فلسطين. اللهم انصر إخواننا المستضعفين في فلسطين. اللهم عليك بأعدائهم. اللهم عليك بأعدائهم.
اللهم عليك باليهود الغاصبين الذين اعتدوا وتجبروا وطغوا على إخواننا في فلسطين. اللهم احصهم عددا واقتلهم بددا ولا تغادر منهم أحدا. اللهم أرنا في اليهود عجائب قدرتك يا قوي يا متين. اللهم زلزل الأرض من تحت أقدامهم. اللهم دمرهم يا قوي يا عزيز. اللهم أرنا في اليهود يوما أسودا كما سودوا على إخواننا في فلسطين. اللهم تقبل شهداء المستضعفين في فلسطين. اللهم احفظ دماء المسلمين في فلسطين وفي كل مكان يا رب العالمين. اللهم إنا نسألك الجنة ونعوذ بك من النار. يا سلام يا سلام يا سلام يا سلام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. قال يوسف وإنا له لناصحون. መሬት ክብ ናት ጠፍጣፋ ብሎ የጠየቀ ሰው አለ መሰለኝ። መሬት ክብም ነች ጠፍጣፋም ነች። ዑለሞች ሁለቱንም ብለዋል። ግማሽ ዑለሞች ክብ ነች አሉ፣ ግማሽ ደግሞ ጠፍጣፋ ናት አሉ። ትክክለኛ የት ነው ከተባለ ሁለቱም ነው። ለምን ከተባለ አላህ ስብሓነሁ ወተዓላ ሁለቱንም ስለጠቀሰ ክብም ነች ብሏል፣ ጠፍጣፋም ነች ብሏል። ግን ከምን አንጻር የሚለውን እና አዳምጡ። አላህ ስብሓነሁ ወተዓላ መሬትን ከአፈጣጠሯ አንጻር ክብ እንደሆነች ገልጿል። ከማ ቃል ኢብን ዑሰይሚን ረሒመሁላህ ተዓላ ወሸይኹ ልእስላም ኢብን ተይሚየተ ረሒመሁላህ ተዓላ። والدليل على ذلك قوله سبحانه وتعالى يكور الليل على النهار ويكور النهار على الليل። መሬት ክብ እንደሆነች በዚህ መሰረት ተናግረዋል። እሺ ጠፍጣፋ ነች የሚል አለ ወይ መሬትን? አዎ ጠፍጣፋ ነች የሚል አለ። ከምን አንጻር ነው? ከሰዎች እይታ። አሁን እኛ ስናያት ጊዜ ለእኛ በእኛ እይታችን ጠፍጣፋ ነች፣ የሰው ልጆች ይኖሩባታል፣ ምቹ ነች። ከሰዎች እይታ እንደሆነ ማስረጃ አለ ወይ? አዎ አለ። አላህ ስብሓነሁ ወተዓላ ወኢለል አርድ ከይፈ ሱጢሐት ይላል። ወደ ምድር አይመለከቱምን እንዴት እንደተዘረጋች ይላል። እንደ ጠፍጣፋ እንደሆነች ይገልጽልናል። ግን ከምን እይታ ነው? ከሰዎች እይታ አንጻር ነው። እዛው አውዱን ስንመለከተው ምን ይላል? ሱረቱል ጋሺያ ላይ ነው። ምን ብሎ ይጀምራል? አፈላ ማንም ጨረሰው። አፈላ የንዙሩን ኢለል ኢብሊ ከይፈ ኹሊቀት፣ አይመለከቱምን ይላል፣ አያዩምን ይላል። ስለዚህ ስለ ሰዎች እይታ ነው። ከእይታችን አንጻር ጠፍጣፋ ነች፣ ከአፈጣጠሯ አንጻር ግን ክብ ነች መሬት። ይሄ ነው መልሱ። أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت አለ። أفلا ينظرون إلى الإبل كيف خلقت፣ ወደ ግመል አይመለከቱምን እንዴት እንደተፈጠረች አለ። ግመል በጣም ገራሚ አፈጣጠር ስላለው ነው ወደ እርሱ ለምን አይመለከቱም ያለው። ገራሚ ያስባለው ከሌሎቹ የተለየ አፈጣጠር ስላለው መሆን አለበት የግዴታ። ከግመል ባህሪ አንደኛው ምንድን ነው? አንዴ ውሃ ጠጥቶ ለወራት ያክል ያለ ውሃ መኖር ይችላል። ያለ ውሃ መኖር ይችላል።